እንደሚታወቀው እየተሞከረ በነበረው የሰላም ጥረት የተነሳ በበርካቶች ዘንድ መልክ ይይዛል በሚል ተስፋ ተጥሎበት የነበረው የሰሜን ኢትዮጵያው ጦርነት ዳግም ከተቀሰቀሰ ቀናቶች ተቆጥረዋል።
ጦርነቱ እየተካሄደ ባለበት በዚህ ጊዜም የፌዴራል መንግስት አሁንም ለሰላም ቅድሚያ እንደሚሰጥ እየገለጸ ይገኛል። ይህ አይነቱን የሰላም ጥሪ ደግሞ የኢትዮጵያ ሰብአዊ መብቶች ኮሚሽንና የሲቪክ ማህበራት ምክር ቤትን ጨምሮ የተለያዩ አካላት እያቀረቡ ናቸው።
ተከታዩ የሪፖርተራችን ኤርሚያስ በጋሻው ዘገባም የእስካሁኖቹ የሰላም ጥረቶች ፍሬ አልባ ሆነው ጦርነቱ ዳግም ይቀስቀስ እንጂ አሁንም ለሰላም አልረፈደም ይለናል። እንከታተለው።
ከተቀሰቀሰ 2 ዓመታት ሊሞላው ጥቂት የቀረው የሰሜን ኢትዮጵያው ጦርነት እስካሁን ቁጥራቸው በውል ያልታወቁ ዜጎችን ሕይወት ነጥቋል። በአፋር፣ በአማራና በትግራይ ክልሎች መሰረተ ልማቶች ወድመዋል። በመቶ ሺዎች የሚቆጠሩ ዜጎችም ተፈናቅለዋል። በሚሊዮን የሚቆጠሩ ደግሞ ለረሃብና እርዛት ተዳርገዋል። ከጅምሩ አንስቶ ሰላም እንዲሰፍንና ንግግር እንዲደረግ ጥሪ ሲያቀርብ የነበረው የመብቶችና ዴሞክራሲ ማዕከል ፕሮግራም ማኔጀር የሆኑት መንግስቱ አሰፋ የጦርነቱ ጠባሳዎች በዚህ ብቻ አያበቁም ይላሉ። ጦርነቱን ተከትሎ የተፈጠረው የዲፕሎማሲ ጫና የውጭ ብድርና የፋይናንስ ድጋፍ አነስተኛ እንዲሆን በማድረግ ሌላ የምጣኔ ሀብቱ ራስ ምታት ሆኗል። እርስ በርስ መቋሰላችን ደግሞ የከፋው ጉዳት ነው።
ይሄ ብቻ ሳይሆን ደግሞ በህዝቦች መካከል ያለው የአብሮ የመኖር ሁኔታ በብዙ መልኩ ሻክሯል፣ ጥላቻ ተዘርቷል። በዚህ ውስጥ ብዙ መቋሰሎች አልፏልና ብዙ ሁሉንም የ civil war ውስጥ ወይ ደግሞ የእርስ በርስ ጦርነት ውስጥ የሚያልፉ ሀገራት ሊደርሱበት የሚችለው አውዳሚ፣ በጣም አላስፈላጊ፣ በቀላሉ ሊፈታ ይችል የነበረ የፖለቲካ ችግር ነው ወደ እንደዚህ አይነት ጉዳት ያደረሰው ማለት ነው። እና እንደ ሀገርም፣ እንደ ማህበረሰብ ክፍልም፣ እንደ generation ም፣ እንደ ኢኮኖሚም በብዙ መልኩ ኢትዮጵያ በዚህ ውስጥ አሸናፊ አልነበረችም። በብዙ መልኩ የተመታችበት፣ በብዙ መልኩ የቆሰለችበት፣ በብዙ መልኩ የደኸየችበት፣ በብዙ መልኩ ልጆቿ እርስ በርስ የተቋሰሉበት እና ምናልባትም ደግሞ የህልውናዋን የተገዳደረ ጦርነት ነው ማለት ይቻላል። ስለዚህ ጉዳቱ በጣም ይሄ ነው የሚባል ሳይሆን በጣም ግዙፍ ነበር ማለት ይቻላል።
ይህ ጦርነት በሰላማዊ መንገድ ይቋጭ ዘንድ የፌዴራል መንግስት ሰብአዊነት ላይ የተመሰረተ የተኩስ አቁም ካወጀበት ጊዜ ጀምሮ አንጻራዊ መረጋጋት ተስተውሎ ነበር። ትግራይ ክልልን እያስተዳደረ የሚገኘው ኃይልም ለሰላም ዝግጁ መሆኑን ሲያስታውቅ ቆይቷል። የአፍሪካ ህብረት ለአፍሪካ ቀንድ ልዩ ልዑክ ኃላፊነት የሾማቸው የቀድሞው የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆም መቀሌና አዲስ አበባ ላይ ከሚገኙ ባለስልጣናት ጋር ሲወያዩ ከርመዋል። ምዕራባውያኑም በተመሳሳይ ወደ ንግግር ይገባ ዘንድ ሲጥሩ ቆይተዋል። እነዚህ በአገር ውስጥ፣ በአህጉራዊ እንዲሁም በዓለም አቀፍ ተቋማት ሲደረጉ የነበሩ ጥረቶች ግን እምብዛም ፍሬ ያፈሩ አይመስልም።
የሚስማሙባቸው ሁኔታዎች፣ ቅድመ ሁኔታዎች እና ለንግግር የሚያመቹ ሁኔታን ለመፍጠር ያሳዩት public commitment የተጠበቀው ሆኖ ነገር ግን ወደ ስራ አልተተረጎመም። በዚህ ውስጥ ጠለቅ ብዬ ማውራት የምችል አይመስለኝም። ነገር ግን ቢሆን የተሻለ ነበረ። ያ ነገር ፍሬ ቢያፈራ፣ ቢያወሩ፣ ይሄ ችግር የሚፈታበት ሰላማዊ መንገድ ቢፈለግ የተሻለ ነው። አንድ ነገር ግልጽ መሆን ያለበት እስካሁን ድረስ ያሳለፍናቸው የጦርነት ሁኔታዎች ይሄ ነው የሚባል ትርፍ ያገኘንበት አይደለም።
አሁን ጦርነቱ ለሶስተኛ ጊዜ ተቀስቅሷል። ግጭቱ ከቀጠለ አንስቶም የተለያዩ ይህንኑ የተመለከቱ መረጃዎች ሲወጡ እንመለከታለን። ከጦርነቱ መረጃዎች ጋር እየተጋፉም ቢሆን ግን ብቅ የሚሉ የተቋማትና የግለሰቦች የጦርነት ይቁም ጥሪዎችም ይደመጣሉ። እነዚህ የሰላም ፍላጎቶችና ጥሪዎች ጦርነቱን ከተመለከቱ የመንግስት መግለጫዎች ውስጥም እየተንጸባረቁ ነው። መሰል ጥሪዎችን ካቀረቡ ተቋማት መካከል አንዱ የሆነው የመብቶችና ዴሞክራሲ ማዕከል ፕሮግራም ማኔጀር መንግስቱ አሰፋ አሁን የተጀመረው ጦርነት የበዛ ውድመት ከማስከተሉ አስቀድሞ ማቆም የሚቻልባቸው እድሎች አሉ ይላሉ።
የሰላም ድርድር በሩ ተዘጋ ማለት አይደለም። ጦርነት ውስጥም ተሆኖ የሰላም ድርድር ማድረግ ይቻላል። ስለዚህ የዚህ ጦርነት ጉዳት ሳይስፋፋ፣ የዚህ ጦርነት ጉዳት ሳይራዘም፣ የ civilian ሞት፣ የወታደሮችን ሞት፣ basically የሰዎችን መፈናቀል፣ የሰዎች መደፈር፣ የንብረት መውደም በብዙ መልኩ ተጨማሪ ጉዳት ሳያደርስ ወደ ሰላም መንገድ መምጣት አለባቸው።
የሰላም አማራጭ አስፈላጊ ነው። ለዛ እድል አለ ወይ ካልከኝ፣ አዎ አለ። ምናልባት ቀንሶ ሊሆን ይችላል። ምናልባት የጦርነቱ ወሬ በጣም ከፍ ብሎ ሊሆን ይችላል። ምናልባት በመካከላቸው የነበረው ፍቅር ጠፍቶ ሊሆን ይችላል። ነገር ግን ሌላ አማራጭ more አውዳሚ ስለሆነ ወደ ሰላም አማራጭ መፈለጉ ምናልባት ምንም ያህል የጠበበም ቢሆን ይቻላል ብዬ ነው የማስበው እኔ።